የኢትዮጵያነት መገለጫ፣ የታሪክ ማህደር፣ የጥበባት ሚስጥር፣ የተፈጥሮ ውብ ገጽታን ለመመልከት ሩቅ ሳይሄዱ በጋዝጊብላ ወረዳ ውስጥ በርካታ የመዳረሻ ቦታዎች የሚገኙ ሲሆን ከእነዚህም መካከል በ018 ቀበሌ የምትገኘው ደብረ ድዋ ቅድስት ማርያም አንድነት ገዳም ትጠቀሳለች። ከወረዳው ዋና ከተማ አስከተማ በስተሰሜን በኩል በ17 ኪሎ ሜትር ርቀት ላይም ትገኛለች። ልምላሜ የተሞሉ ዛፎቿ፣ የአራዊት ድምፅ፣ የንቦቹ እምታ፣ የአዕዋፋት ዝማሬ፣ የወንዙ ጅረት ግምግምታ፣ የአበቦቹ መዓዛ፣ የሊቃውንቱ ውራቤ ለገዳሟ ልዩ ድምቀት ሰጥተዋታል። በ6ኛው መቶ ክፍለ ዘመን ደብረ ወይላ ማርያምን በገዳምነት የመሰረቱት የአባ እስጢፋኖስ ደቀ መዛሙርት መካከል አባ መልከ ጻድቅ ቄታ ማርያምን፣ አባ መላ አመላ ማርያምን፣ አባ ዘይት ደብረ ዘይት ማርያምን፣ አባ ገሊላ ደብረ ገሊላ ማርያምን፣ አባ ድዋ ደግሞ ደብረ ድዋ ቅድስት ማርያምን ሁሉም የእመቤታችን የቅድስት ድንግል ማርያምን ጽላት ይዘው ገዳም እንደገደሙ የገዳሟ አስተዳዳሪ ቆሞስ አባ ሳሙኤል እንዲሁም የታሪክ መዛግብት ይናገራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋግኽምራ ሀገረ ስብከት በጋዝጊብላ ወረዳ በ018 ቀበሌ በምትገኘው የዛሮታ ደብረ ድዋ ቅድስት ማርያም አንድነት ገዳም ስሜ ቆሞስ አባ ሳሙኤል እባላለሁ። የገዳሙ ዋና አስተዳዳሪ ነኝ። ገዳሟ ያው የተመሰረተችበት በኦሪት ነው። የኦሪት ነው። የኦሪት መስዋዕት ነው ሲሰዋበት የነበረው።
አሁን ላይ ገዳሟ ከጊዜ ወደ ጊዜ በጎርፍ እየተሸረሸረች፣ የቅዱሳን አጽም በጎርፍ እየተወሰዱና ፈዋሽ ጸበሎቿም እየተጎዱ መነኮሳት ወደ ሌላ ቦታ እየፈለሱ ያለበት ሁኔታ ላይ መሆኑን ያስረዱት የገዳሙ አስተዳዳሪ አባ ሳሙኤል ሁሉም እጁን በመዘርጋት ገዳሟን ከጉዳት ሊታደገው ይገባል ሲሉ ጥሪያቸውን አስተላልፈዋል።
ያው ይህ የምታዩት ገዳም ማለት በጣም እድሜ ጠገብም ትልቅም ቢሆንም በውሃ ምክንያት ወይም በጎርፍ መሸርሸር ገዳሟ በጣም አስቸጋሪ ላይና በጣም ስጋት ላይ ነው ያለችው እና ይችን ገዳም ደግሞ ይች ገዳም ማለት የኛ ወይም የግላችን ገዳም ሳትሆን የማንኛውም የኦርቶዶክስ ቤት እንደሆነች ሁላችንም ማወቅ አለብን። እጃችንም ለገዳሟ ብንዘረጋ፣ ለገዳሟ ጥሩ ነገርን ብናደርግላት እግዚአብሔር ከኛ ጋር ይሆናል ወይም ከእግዚአብሔር ጋር ያገናኘናል ብዬ ነው የማስበውና በዚህ ውስጥ የሚኖሩ መነኮሳት ከ300 ያላነሱ መነኮሳት ታርደውበታል በግራኝ መሐመድ ጊዜ እና እነዛ መነኮሳት የታረዱበት ነው። አሁን ጸበል ወጥቶ በዛ ምክንያት ጸበሉ እየተጸበለ ህዝቡ እየተፈወሰ ይገኛል። ያ የ300 መነኮሳት አጽም ደግሞ በጎርፍ ምክንያትና በተለያዩ በከብቶችም ይሁን በተለያዩ እንስሳቶች እግር በመሸርሸር ያው አጽማቸው እየተጎዳ ይገኛል። ያን አጽም ደግሞ እንዴት አድርገን መንከባከብ እንዳለብንና እንዴት አድርገን መገንባት እንዳለብን ሁላችሁም የየራሳችሁን ድርሻ እንድትወጡ ስንል እናሳስባለን።
በተጨማሪም በገዳሟ የሚገኙ መነኮሳት የተለያዩ የልማት ስራዎችን በመስራት የመነኮሳትን የዕለት ጉርስ ለማግኘት እየሰሩ ቢሆንም ለመተዳደሪያ የሚጠቀሙበትን የሽመና ስራው የተሟላ ባለመሆኑ መነኮሳቱ የዕለት ጉርስ ለማግኘት በመቸገራቸው ወደ ሌላ ገዳም እየፈለሱና ቁጥራቸው እየቀነሰ መምጣቱን ጠቁመው በውጭም በአገር ውስጥም ያለ ማንኛውም አገር ወዳድ ኢትዮጵያዊ ሁሉ ድጋፍ እንዲያደርግ ጥሪያቸውን አቅርበዋል።
በአሁኑ ሰዓት በዚህ ገዳም የሚገኙት መነኮሳት ከ40 እስከ በ50 ባሉ ይገኛሉ መነኮሳቶች። ነገር ግን ከዛም በላይ መነኮሳት ይኖር ነበር። በረሃብ ምክንያት ወይም በተለያዩ ችግሮች ምክንያት መነኮሳት እየተሳደዱ መነኮሳት ከቦታው እየፈለሱ ይገኛሉ እና ስለዚህ እናንተም ያላችሁን በተቻላችሁ መጠን እንድትረዱን የእግዚአብሔር አምላክ ፈቃዱ ይሁንልን። የምንተዳደረው አሁን በሐምሌ ወር በ2017 አሁን ባለንበት ማለት ነው። ሐምሌ 19 ቀን በዘነበው ዝናብ በጎርፍ ምክንያት ይህ የምታዩት አትክልት ሂዶብናልና በውጭም በሀገር ውጭም በሀገር ውስጥም ያላችሁ ኢትዮጵያውያኖች ኦርቶዶክሳውያን በቤተ ክርስቲያን በቅድስት ቤተ ክርስቲያን ስም እንድትደርሱልን ወይም እንድትጎበኙን ስንል በእግዚአብሔር ስም እንጠይቃለን።
የገዳሟ ጉዳት ከጊዜ ወደ ጊዜ እየተባባሰ መምጣቱንና በገዳሟ የሚገኙ የልማት ስራዎች፣ የቅዱሳን አጽም እንዲሁም ልዩ ልዩ እድሜ ጠገብ ዛፎች በጎርፍ አደጋው ጉዳት እየደረሰባቸው መሆኑን የተናገሩት የጋዝጊብላ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃ እንክብካቤ ቡድን መሪ አቶ ተሾመ ወንድሙ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባለድርሻ አካላትና ህዝበ ክርስቲያን ሁሉ ርብርብ በማድረግ ገዳሟን ከአደጋ ልንታደጋት ይገባል ሲሉ ጥሪያቸውን አስተላልፈዋል።
አዎ፣ በርካታ ልክ እንደሚታወቀው በወረዳችን በርካታ ቅርሶች አሉ፣ ነባር ቤተክርስቲያናቶችም አሉ። ከነዚህ ደግሞ በገዳምነት ከሚተዳደሩት በጣም ነባር ከሚባለው ቤተክርስቲያን ዳርታ ደብረ ድዋ ቤተክርስቲያኑ በኦሪት ዘመን ሲቀደስባት በገዳምነት ስታስተዳድር የነበረች ቤተክርስቲያን ናት። ከዚህ በፊት በተደጋጋሚ የጎርፍ መሸርሸር አደጋ ከደረሰባቸው ቤተክርስቲያን በቀዳምነት የምትገኝ ደብረ ድዋ ቤተክርስቲያን ናትና ይህ ቤተክርስቲያን ልክ እንደምታዩት ያው ብዙ መካነ መቃብሮች አሉና መካነ መቃብሮች ደግሞ ያሉበት ቦታ ደግሞ በሸንበቆ የተከበበ ቢሆንም ነገር ግን በጎርፍ መሸርሸር ምክንያት መካነ መቃብሮቹ እየተወሰዱ ይገኛሉ። ምናልባት ድጋፍ ማድረግ የሚችሉ በጎ አድራጎቶች አሉ። እንደ ማህበረሰብ ማድረግ የሚቻለው ምንድነው? ለምሳሌ በጋቢዮን የሚሰራ ከሆነ ድንጋይ የማሰባሰብ ስራዎች አሉ። በጉልበት የሚሰሩ ስራዎችም ከማህበረሰቡ ይጠበቃል። እዛ በዘለለ ደግሞ እንደ መንግስት እንደ ባህልና ቱሪዝም ደግሞ የሚመለከታቸውን አካላቶች ድጋፍ እንዲያደርጉልን ያው የድጋፍ አይነቶችን በመለየት ድጋፍ እንዲያደርጉልን ችግሮች እናሳውቃለን። ድጋፍ ማድረግ የሚችሉ በጎ አድራጎት ካሉ ይሄኔ በአሁኑ ሰዓት በቅድስት ድንግል ማርያም ስም ጥሪያችንን እንድትቀበሉና የቅርስ ጥገናውን ግንባታ ደግሞ እንድታደርጉልን መልእክታችንን ለማስተላለፍ ያክል ነው። ለዛ ድጎማ ተብሎ አስተዳደር ምክር ቤቱ በተወሰነ መልኩ ያው ለድጎማ መልኩ ተብሎ 50 ሺህ ድጋፍ አድርጓል። አሁንም ምናልባት እንደ ማህበረ ቅዱሳን፣ እንደ ቤተ ክህነት፣ እንደ ሀገረ ስብከት ድጋፍ የምታደርጉልን፣ በተለይ ደግሞ በበጎ አድራጎት ድጋፍ የምታደርጉልን፣ ልክ የተጎዳውን ቤተክርስቲያን አይታችሁታል። ቀጣይ ደግሞ ቤተክርስቲያኑ በዚህ መልኩ ከሄደ በቀጣይ ዓመት ደግሞ ክረምቱ እንደዚህ እየጨመረ በሄደበት ሰዓት ቤተክርስቲያኗን ሁላ የምናጣበት መንገድ አለ። ይህም ብቻም አይደለም፣ እዚህ ያሉትን መነኮሳትንም ወደ ሌላ አካባቢ ተፈናቅሎ እንዲሄዱ እየተደረገበት መንገድ እንደሆነ ይታያልና እነዚህ መነኮሳትን ለማቆየትም ቤተክርስቲያኑን ለማዳንም በተለይ ደግሞ እነዚህ መካነ መቃብሮችን የድሮ አባቶች ያሉበትን የጻድቃን መካነ መቃብሮችንም እንዳይሄዱ ሁሉም የበኩሉን ድጋፍ እንዲያደርግ እንደ ባህልና ቱሪዝም መስሪያ ቤት ጥሪያችንን እናስተላልፋለን።